ሰላም ጤና ይስጥልኝ ውድ የብርሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ሰላም ጤና ፍቅር ይሁንላችሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን በጣም ሰላም ነኝ። ውድ የቻናሌ ቤተሰቦች በዛሬው ዕለት ይዤላችሁ የቀረብኩት በእውነተኛ ታሪክ ላይ የተመሰረተ ሲሆን የእኛን ሀሳብ አልፎ አልፎ ጣል ያደረግንበት እውነተኛ ታሪክ ነው። ወደ ታሪኩ ይዤላችሁ እሄዳለሁ። ታሪኩን በጥሞና ተከታተሉኝ። ቤተሰብ ያልሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ይሁኑ። ብዙ ጊዜ ሚዜ ሁኜ ያውቃለሁ። በአብዛኛው እንደዚህ ሰርጋ ሰርግ ቦታ፣ ድምቅ ያለ ቦታ፣ ትርምስምስ ቦታ እገኛለሁ፣ እወዳለሁ። በቃ hobby ዬ ነው። ታዲያ በቅርቡ ነው የመጨረሻ ጊዜ ሚዜ የሆንኩት። እዚህ ሰርግ ላይ የሙሽሪት አንድ ሚዜ ማለት ተጣማሪ እንድሆን ተፈቀደልኝ። ተጣማሪ ማለት ያው ሚዜ ማለት እንግዲህ ወንድና ሴት ወንድና ሴት እየሆነ ነው ሚዜ የሚሆነው አይደለ? እንደዛ ማለት ነው። ሆኖም ይቺ የኔ ተጣማሪ ሚዜ የምትመላለሰው ከውጭ ሀገር ነው። ለዚሁ ለሰርግ ብላ በብዛት ትመላለሳለች። ነገሩ ታዲያ ይሄ ሁል ጊዜ ስትመላለስ ባሏ ይሆን ምኗ ይሆን አይታወቅም። በእድሜ ገፋ ያለ ሰውዬ ሁሌ ካጠገቧ አይለያትም። እኔ ምንድን ነው ይሄ ሰውዬ እያልኩኝ ለራሴ ጥርጣሬ ውስጥ ገብቼ ነበረ። ምን አገባኝ ግን ምንዋስ ቢሆን ምን አያመል አልኩና ለራሴ ራሴን ረፈንታል ብዬ ገሰጥኩት። ያም ሆኖ ይህ ግን ልብስ ለመለካት የሚዜውን ልብስ ወደ ሱቅ ሄድን። ወደ ሱቅ ስንሄድ ልክ እንደ ባለስልጣን ሰውየው ይጠብቃታል ከግራም ከቀኝም ሆኖ። ሆኖም ግን ያሳቀኝ የልብስ መለኪያ መጋረጃው ውስጥ እንዴት እንደጠበቃት ነው። ግራና ቀኝ እጁን በቃ መዘርጋት ነው የቀረው። ቆሞ በስነ ስርዓት ነው የጠበቃት። ወቾ ጉድ ይገርማል። እኔም በነገሩ ግራ በመጋባትና ስለደነቀኝም ዝም ብዬ በትኩረት ነበር መከታተላቸው። ያም ሆነ ይህና ልብሱን ተለክተን ስንጨርስ ሻይ ቡና እንበል ተባብለን ወደ አንድ ካፍቴሪያ አመራን። እዛ ካፍቴሪያ ውስጥ ቁጭ ብለን እየተጫወትን እያለን ግን አንቺ ብዬ ጠየኳት። ሲያቅለበልበኝ እንግዲህ ያፋመል አለ አይደለም እንደዛ ማለት ነው። ለምንድን ነው ቶሎ ቶሎ ትመላለሻለሽ ከውጭ ለዚሁ ለሰርግ ብለሽ ነው ብዬ ጠየኳት። ሆሆ አለ ሰውየው አጠገቧ ያለው ማለት ነው። ነገር ተናግረን እሱን ለማስተካከል ጊዜ ከምንፈጅ ከአሁኑ ብንጠነቀቅ አይሻልም ብሎ አሾፈብኝ። ወቾ ጉድ ጉድና ጅራት ከወደ ኋላ አሉ አልኩና ለራሴ ዝም አልኩኝ። ቢቀርብኝስ በማለት ጸጥ ብዬ ያስቀረብኩትን ቡና መጎንጨት ጀመርኩኝ። ተጫዋት እንጂ ምን ነው ዝም አልክ አለችኝ እሷ። አይ እሺ እጫወታለሁ፣ እናንተን እያዳመጥኳችሁ ነው። ኧረ እሺ ብዬ ምንም እንዳልተሰማኝ ለመሆን ጣርኩኝ። ሆኖም ግን አልቻልኩም። ምንም እንዳልተሰማው ሰው ሆኖ አጠገባቸው ቁጭ ብዬ ለመጫወት ምንም አቅሙንም አልመጣልኝም። ችሎታዬ ሁሉ ጠፋብኝ። እሺ በቃ እኔ ግን ስለመሸብኝ ብሄድ ይሻላል፣ በኋላ የሌላ ጊዜ ብንገናኝ ይሻላል ብያቸው ተሰናብቻቸው ሄድኩኝ። ሆኖም ግን ሙሽሪትን መንገድ ላይ አገኘኋት። አንቺ አልኳት። አቤት አለችኝ። ምንድነው ያቺ ከአሜሪካ ነው ከውጭ ነው ያለች ብለሽ የምታመላልሻት ሚዜሽ እንደዚህ በሳምንት በሳምንት የምትመላለስ ብዬ ጠየኳት። ወይ ጉድ! እስኪ ምን አገባኝ፣ የምትመላለስ በገንዛ ገንዘቧ ነው የምታጠፋ የራሷን ፍራንክ ነው። እኔ ምን ቤት ነኝና ነው እንደዛ ብዬ የምጠይቃት? አልገባኝም፣ ምን ማለት ፈልገ ነው ብላ ተኮሳተረችብኝ። እውነትሽን ነው ይገባኛል አልኳት መልሼ። እንዴ አይደለም እንኳን ለጉዳይ ብላ ዝም ብላ ለመዝናናት ብትመላለስ አንተ ምን ቤት ነህና ነው? አንተ እኮ የባሌ ሚዜ ነህ እንጂ የኔ ሚዜ አይደለም። ደግሞ ምንም የሚመለከት ነገር የለም። የእርጎ ዝንብ ጥልቅ አትበል እንጂ ብላ አፌን አስያዘችኝ። ኦ እውነት ነው እውነት ነው፣ እሺ ይቅርታ አድርግልኝ፣ በቃ እንዲሁ ዝም ብዬ ነው ብያት አሁንም አልፌያት ሄድኩኝ።
አለፊያ ስሄድ አንደኛው ሚዜዋን ደግሞ አገኘዋት። እንዲሁ እናንተ ምንድን ነው የሚያንጠባጥባችሁ? ያችኛዋ ሚዜ ከሆነ ሰውዬ ጋር እዛ ቁጭ ብላለች። ደግሞ ስመጣ ዋናዋን አገኘዋት። አንቺ ደግሞ እዚህ ምንድን ነው ሰላም አይደላችሁም አልኳት። እንዴ አንተ ምንድን ነው የሚያቀባዥረው? የሰርግ ሰዓት አይደል እንዴ? እነሱም ስራ አላቸው፣ እኛም በይ እኮ የተለያየ ስራ አለን። ሚዜዎች እኮ ነን። ሚዜዎች መሆናችንን እርሳን እንዴ? ምን ለማለት ፈልገ ነው? ያመሃል? ኧረ ይስ በሽተኛ አለችኝ። የሚገርመው እኮ አንተዋወቅም። እንዲሁ ዝም ብዬ ነው በቃ ዝም ብዬ አዲስ በሆን እሺ። ለብዙ ጊዜና ለብዙ ቀናቶች እኮ ሚዜ ሆኜ አውቃለሁ። ስራያ ሚዜ ነው ብል የሚገነንብኝ አይሆንም። ምክንያቱም በምኖርበት አካባቢ ሰርግ ካለ በቃ አንደኛ ሲልም ሁለተኛ ሚዜ እኔ ነኝ። ታዲያ ምን ሁኜ እኔ የዛን ግን እኔ በቃ ሙሽራዋን ለምን አልጠየቃትም? እኔ ምን የማላውቃት ሴት ጋር ያፋጥጠኛል ብዬ ወሰንኩኝና ሙሽራዋን በሚቀጥለው ቀን ጠየኳት። አንቺ ያቺ የምትመላለሰዋ ሚዜሽ ዘመድሽ ናት ወይስ ጓደኛሽ አልኳት። አረ ያክስቴ ልጅ እኮ ናት፣ ምን ነው አለችኝ። አይ እንዲሁ ስለ እሷ መጠየቅ ፈልጌ ነበር አለችኝ አልኳት። ስለ እሷ ማወቅ ከፈለግ እሷን ራሷን ትጠይቃት አይሻልም ብላ መለሰችልኝ። እሷንማ ብቻዋን ማግኘት አልተቻለም፣ አላት እኮ ጠባቂ አብሯት የማይለያል እኮ የሚጠብቃት ሰውዬ ብላ ብዬ ስላት ሳቀች። አይ አንተ ጉደኛው ነህ፣ እሱ እኮ ባሏ ነው ያገባችው እኮ ባሏ ነው፣ እሷ እኮ ባለትዳር ናት፣ ለምን ፈልገሃት ነው ግን ብላ መልሳ ጠየቀች። ባለትዳር ናት እንዴ? ያው ምን የምጠይቃትማ ያው ለትዳር ነው ብዬ እኔም ግግም ብዬ እንቅጩን ነገርኳት። አይ ያንተ ነገር አብሯት የሚሄደው እኮ ባሏ ነው፣ ስለዚህ በቃ ተወው አትልፋ ብላለች። ከዛ በነገሩ በጣም ስለገረመኝ ቆይ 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 ልጠይቅሽ እንዴት ነው ባሏ ሊሆን የሚችለው ብዬ አልኳት። በጣም በጣም የሰማይና የምድር ይጋነናሉ። እሷ ሕፃን ነች፣ እሱ በጣም ትልቅ ሰው ነው፣ ትልቅ። አዎ ልክ ነህ አለችኝ። ትክክል ነህ አንተ ብቻ ሳትሆን ቤተሰቦቿን ብለው ነበረ። ግን እሱ በጣም ሀብታም ሰውዬ ነው። በጣም የመኪና company አለው። ለዛም መሰለኝ ገንዘቧን ብላ ነው። ገንዘብ በቃ እንግዲህ ያው ሴቶች ስንባል ገንዘብ ገንዘብ ስንል አይደለ በአብዛኛው ህሊናችንን የምንሸጠው። አንዳንዶቻችን እንደዛ ነን፣ አንዳንዶቻችን ደግሞ ለዓላማችን እንቆማለን። ግን ደግሞ እንዲህ ስል በአብዛኛው ሴቶች እንደዚህ አይደሉም። እንቆቅ ሴቶች አሉ። ቆቅ ሴቶች ከዓላማቸው ዝንፍ የማይሉ፣ ገንዘብ ምንም የማይመስላቸው፣ ሰርተው ለራሳቸው ብቻ ዓላማቸውን አሉ። ማለት አልገባኝም። የሚያሰቃዩ ስትይ እንዴት ዓላማቸውን ለዓላማቸው ግን መምታት ነው የሚሰቃዩ ልል ፈልጌ ነው። ይቅርታ ተሳሳትኩ አለችኝ። በፈጠነ ድምጿ እየተጣደፈች ነገረችኝ። ተይ ተይው በቃ ተይው ገብቶኛል፣ አላኮላትፍሽ ተይው። አፍሽ ሁሉ ተያያዘ። በስነ ስርዓትም ማውራት አልቻልችም። ቸኩለሻል እንዴ ብዬ መልሼ ስጠይቃት አዎ ቸኩያለሁኝ። እዚህ ሰው ቀጥሮኝ እኮ ወደዛ እየሄድኩ አቁመህ እኮ ነው የምታወራኝ። አንተ ግን ጤነኛም አትመስለኝም፣ ኧረ ይቅር በል ብላ እንደ ቆምኩኝ ተገትራኝ ሄደች። Oh my goodness፣ ምን አይነት ነገር ነው ባካችሁ? እኔስ ለምን አላርፍም? ምንድን ነው የሚያቅነዘነዘኝ እንደዚህ ዛሬ ቀን? ይሄ ሰርግ ግን ጉደኛው ሳይሆን አይቀርም ብዬ ለራሴ ሀሳብ ውስጥ ገባሁኝና በቃ እኔ ሰርዙ ልበል እንዴ ከሰርጉ ብዬ ሁለት መንታ ሆነ ሀሳቤ። ልሂድ ወይስ አልሂድ፣ ይቅርብኝ ወይስ ልቀጥል የሚለው ነገር። ለምን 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 ትቀራለህ እንዴ? የጓደኛ ሰርግ አይደል እንዴ? መሄድማ አለብህ አልኩና ራሴን በራሴ አጠነከርኩትኝና ወደ ሙሽራው ቤት ወደ ጓደኛ ሄድኩኝ። አንተ አልኩት። አቤት አለኝ። እኔ የሆነች ልጅ አይቻለሁ እዛ ያንተ የሚስትህ ዘመድ ናት መሰለኝ እና እሷ በቃ ሩሽ አድርገች ምንድናት? እንዴት ማለት እንዴት ረበሸች? አይ እኔ በቃ እንደዚህ ፈልጊያት ነበረ ግን ባላላት እና ባል ካላት ባላላት ነው ምንድን ነው የምትረብሽ ታዲያ? እኔ እኮ የሆነ ረባሽ እንደዚህ አንዳንድ ሴቶች ጠጪዎች አሉ፣ ሰካራሞች አሉ፣ እንደነሱ ናት ልትል መስሎ የነበረ። ይሄማ ታዲያ እንዴ እኛስ ባለ ትዳር ልንሆን አይደል የምንገባው ብሎ እንቁጭ መለሰልኝ። እውነትህና እውነትህን ይቅር በለኝ በቃ ይቅር በለኝ መድኃኒዓለም ይቅር በለኝ ብዬ እኔ ለራሴ በጩኸት ስናገር ሳቁን አልጋው ላይ ወድቆ ትክክሎ ሳቀብኝ። ምን ነው አስቃለሁ አለኝ። አዎ ከድሮ የተለየ ጸባይ አየሁብህ ምን ሆነሃል አለኝ። አይ እንዲሁ ዝም ብዬ just ልጅቷን ማውራት ፈልጌ ነበረ፣ ግን ያው ዘበኛ አላት የማይለያት ዘበኛ። ግን እኮ ይከብዳል ስትወጣም ስትወጣም ስትገባም ስትቀመጥም አብሯት መውጣት መግባት አይደብርም? ይደብራል። ኧረ ከባድ ነው። ኧረ ተባባልንና ሁለታችንም በቃ ስለእሷ ስለማይመለከተን በቃ ከአሁን በኋላ እንዝጋ፣ አናውራ ለየራሳችንን ወሬ ብለን ዘጋነው። ይገርማችኋል። እናንተ ግን ለማታውቁት ነገር ጣልቃ ብዙም አትግቡ በማለት እሱ ወሬ ሊያነሳ ሲፈልግ እኔ ዘጋውበት ከመሃል። አይ እንዴት መሰለ፣ እኔ እኮ ያው ሚዜ በአብዛኛው ሴቱም ሆነ ወንዱ የሚገናኝ የሚዜ ቦታ ስለሆነ እንደው መቼም የኔ ያልኳትን አንድ አገኛለሁ ብዬ ነበረ በሀሳብ። ያው የሰው ከሆነች የሰው ናት፣ የራሴን እፈልጋለሁ። ምንድነው የዚህን ያህል ብዬ ተው ነው በቃ እንተወዋለና ስለ ስፖርት ማውራት ጀመር። ይሻለናል እሱ ብዬ እኔም ስለ ስፖርታችን የየግል አስተያየታችንን ሰጠንና ከዛ በኋላ ስልክ ተደወለለት ለሙሽራው። ስልኩን ሊያወራ ወደ ውጭ ሲወጣ እኔም በልቸው በቃ በኋላ እንገናኛለን ብዬ እኔም ወደ ቤቴ ወጣሁኝ። መቼስ እንግዲህ እግዚአብሔር አንድ ነገር ሲያስብና ሲያልም ሊሰጠን ሲፈልግ ያቅነዘንዘናል። ይሄ እርግጥ ነገር ነው። በጣም እኔ የዛን ቀን አቅነዘነዘኝ፣ ለምን እንደሆነ ሊገባኝ ባልቻለ መልኩ። ያም ሆነ ይህ ጓደኛዬም ስልኩን ጨርሶ መጣ። ያው ሲመጣ አላገኘኝም። ወደ ቤት ሄጄ ነበረ። ደወለልኝ። ምነው ቻው ሳትለኝ ነው እንደምትሄደው አለኝ። አይ እኔ እኮ ቸኮልኩኝ እና መጣሁ፣ አንተም ስልክ ይዘህ ወጣ፣ ለዛ ነው እንዳረብሽ ብዬ ነው ይቅርታ አልኩት። በልሺ ነገ እዛች በተለመደዋ ቦታ እንድንገናኝ እጠብቅሃለሁ በምሳ ሰዓት አለኝ። እሺ እሺ እመጣለሁ ተባባል። ነጋ። መቼስ የማይነጋ ነገር የለም፣ ግን ከድሮ የተለየ በጣም ውስጥ የተረባብሿል። ለምን እንደሆነ ሊገባኝ አልቻለም። ተገናኘን ከጓደኛዬ ጋር እዛ ቀጠሮ ቦታ። እሺ እንዴት ነህ አንተስ እንዴት ነህ ተባባልንና ሰላምታችንን ከተለዋወጥን በኋላ የምንፈልገውን ነገር ሁለታችንም አዘዝን። ከዛ በኋላ የየግል ወሬያችንን ጀመርን። እሺ ምን አዲስ ነገር አለ ብዬ ጠየኩት። ምንም አዲስ ነገር የለም፣ ያው ለሰርጋችን የሚያስፈልጉንን ነገሮች እያዘጋጀን ነው። ሁሉም ነገር ተጠናቋል በበቂ ሁኔታ ብለናል። እንግዲህ የጎደለውን ደግሞ ገና ጊዜ ስላለ እያየን እንሞላለን። ያለው እስካሁን ይሄው ነው ብሎ ነገረኝ። አይ በጣም አሪፍ፣ በጣም ጥሩ፣ ደስ ይላል። እንደዚህ ሲሳካም አሪፍ ነው። ያሰባችሁት ከተሳካ ያው ሰርግማ ወጪው ማታ አይደለም መቼስ ያው ቁስ እያለማ ቀዳዳው ስለሚበዛ ብዙ ነገሮች ይኖሩ ይሆናል። ቢሆንም ግን እናንተ ያሰባችሁትን ካስተካከላችሁ በቂ ነው፣ ይበቃል። በጣም አሪፍ አልኩና መለስኩለት። አዎ እንግዲህ እንደዛው ነው። አሁን እንግዲህ ትንሽ ጊዜ ያለችን በዚች ጊዜ እኛ እረፍት የምናደርግበት ነው። ሙሽሮች አይደለን መሞሸሪያችን እኛ ራሱ ጽድት ማለት እረፍት መውሰድ አለብና አለና ቀለደብኝ እንደማሾፍ ብሎ። እውነትህን እኮ ነው፣ እውነትህን ነው። ሙሽራ አይደለህ እንዴ? ሙሽሮች እኮ እንደዛ ነው። ልክ ነህ። Condition መግባት አለባችሁ። ራሳችሁን ማረጋገጥ፣ ማረፍ፣ በቃ ማማር አለባችሁ አይደል? እንደዛ ነው። ደግሞ እኮ ያምሰለ 15 ቀን ወይም ወር ሲቀረው እኮ መለያየት መገናኘት የለባችሁ ስለው ሳቀብኝ። እንዴት አለ። አንተ የገጠሩን ይዘህ ነው እንዴ አለኝ። አይ በቃ ሰርግ ከተባለ ሰርግ ነው እንግዲህ። አንተም ቢያንስ እንኳን አንድ ሳምንት መቅረት አለብህ። እቤቷ አትሄድም፣ እሷም እቤቷ አትመጣም። እንደዛ ነው መሆን ያለበት ብዬ ስነግረው በል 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 ለእሷ እንዳትነግርብኝ ለቤተሰቦቿ ደግሞ ነግራ አልመጣም ነው የምትለኝ። እኛ ራሱ የሚገርም ነገር ሰርጉ ነገ ሊሆን ቅዳሜ ፕሮግራም አለን እኛ ቤት ብሎኝ እርፍ። እንዴት አይነት ፕሮግራም አልኩት። አይ አለን በቃ ቤተሰቦቻችንን ጠርተን የምናደርገው። እንዴ እንደዛ እኮ መሆን የለበትም። ጥሎሽ ማለት ነው። አዎ ጥሎሽ እና ጥሎሽ እኮ እሷ ቤት ነው እንጂ አንተ ቤት አይደለም መሆን ያለበት። እንዴ እውነትህን ነው እንዴ? እኛ እኮ የእሷ ቤተሰቦች እኮ እዚህ ነው እንጂ መሆን ያለበት። እንዴት ነው ደግሞ አንተ ቤት ጥሎሽ የሚካሄደው ብለው እኮ ባለፈው ሲሟገቱኝ እኮ እኔም ቢብዬ እኮ ነው። እና ምን አለች እሷ ራሱ ባለቤት? አይ እሷ ዝም አለችና በቃ ብዙውን ጊዜ እኔ የምለውን ስለምትቀበል በቃ እሱ ቤት ይሆናለች። ለአንተ ነው ማለት እኮ ነው ጥሎሽ የሚመጣው። እኛ በባህላችን በወግ በማዕረጋችን ሴት ቤት ነው ጥሎሽ የሚሄደው። በል ህግ አታፍርስ። ህግና ደንቡንማ የሰርግን ህግና ደንብማ እንደዚህማ ውዥንጉጡን አታውጣው እንጂ እሷ ቤት ነው አስተካክልና ደውለ ነገራት። እውነትህን ነው። ማንንም ጠይቅ። ጥሎሽ የሚጣለው ሴት ቤት ነው እንጂ ወንድ ቤት አይደለም። ደግሞ ከመቼ ዕለት ወዲህ ነው ደግሞ ወንድ ቤት ጥሎሽ የሚጣለው ብዬ በጣም ሳኩኝ። በጣም ገርሞኝ ማለት ነው። ለሴት ነው ያው ከእናት ከአባቶቻችን ከቅድመ አያቶቻችን የምናውቀው ሰርግ ከተባለ ጥሎሽ የሚካሄደው ሴትየዋ ቤት ነው፣ ሴት ቤት ነው እንጂ ወንድ ቤት ደግሞ ምንድን ነው በማለት በቃ ገረመኝ። ከዛ ይቅርታ በቃ ሻው እንደውዬ ነው ማስተካከል ብሎ እዛው ላይ ደውሎ እንዴ ይኸውልሽ ትሰሚያለሽ፣ ለካ ጥሎሽ የሚካሄደው እኮ ሴት ቤት ነው አሉ፣ ወንድ ቤት አይካሄድም። እና እኔም እኮ ብነግርህ አልሰማኝ ብለህ ነው። ቤተሰቦች ሁሉ እኮ አሁን እየሳቁብኝ ነበረ፣ የወንድ ጥሎሽ የወንድ ጥሎሽ እያሉ። ወይም ወይ አንተ ቤትም እኛ እኔ ለአንተ እንዴት እሰጣለሁ? አንተ ቤትም እኛ ቤትም ሁለቱም ቤት ደግሞ ጥሎሽ አይካሄድም እኮ፣ ብነግርህ አልሰማኝ ብለህ ብላ ጮኸችበት። በቃ ትቼዋለሁ ትቼዋለሁ፣ በቃ አንቺ ቤት ነው የሚሆን፣ በቃ አንቺ ጋር ተዘጋጁ ዘው አልኳት ብሎ ሲላት፣ አይ ጥሩ በቃ አልካት እንደሱ፣ አዎ እናሳ አይ ጥሩ በቃ ብላለችኝ በቃ አሪፍ ብሎ አለኝና በቃ ገረመኝ በጣም። የሰው ነገር ስንት አይነት ሰው አለ በዚህ ምድር ላይ አልኩኝ። ስለ ጥሎሽ ምንም አታውቅም አንተ፣ ስለ ጥሎሽ ሳታውቅ ነው እንጂ ስለ ሰርግ ጢጥ ያልክ ብዬ እኔም አሾፍኩበት። ገርሞኝ ማለት ነው። በቃ ሳቅ እየተናነቀኝ በሉ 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 ይቅርታ ማለት አለብኝ ቤተሰቦቹን አይ ብሎ እንደገና የማንም ቤተሰቦቹ ቤተሰቧን በል አትኮላተፍ እንጂ ከወዲሁ ደነገጥክ። አይ እንደው ብዙ ብዙ ተባብለናል እንጂ እኔን እንዴት እኔ አዘጋጅቼ ምናምን እኔ ጋር ነው የምትመጡት እንጂ ምናምን ብያቸው እኮ በቃ እሺ ብለው ነው እውነትየዋ እንደውም እንጂ እኮ ቤተሰብ በአጠቃላይ አይደለም እሷ የእኔ ቤተሰቦች እንዴት እዚህ እንዴት እዚህ ብለውኝ ነበረ። በላውን ተስተካክሏል እኮ በቃ ወደ ጉዳያችን አሁን እናውራ። እሺ አንተስ እንዴት ናና ብሎ ጠየቀኝ ከመሀል የእሱን አቁሞ ማለት ነው ብዬ ተነፈስኩና ከሚገባው በላይ እኔም አለሁ ያው እንደምታይኝ ያው ነኝ አይደል የጎደለ ነገር አለ ያው ነኝ ብዬ ያሾፍኩበት። አይ ያንተ ነገር አይዞህ ሁሉም በጊዜ ይሆናል፣ ልክና መጠን አለው። ልኩ ሲደርስ ሁሉም ለሁሉም ይሆናል ማለት ነው። ስለዚህ አስቸኩል፣ ይሄ የሚደርስ ነገር ነው ብሎ አለኝ። ምኑ አልኩት። አይ ያውቃል። ያም ሆነ ይህ ግን ሰውየውና ልጅቷ በጣም ስለማይመጣጠኑና ያው ገንዘቡን ብላ ስላገባችው አሁን ግን አልፈለገችም ከእሱ ጋር መኖር የሚባል ወሬ ስሰማ እስኪ ያም ሆነ ይህ እስኪ እኔ ላናግራት ብዬ ከሰርጉ በኋላ እንድንገናኝ ቀጠርኳትና ተገናኘን። ሁሉንም ነገር ጨርሼ አወራኋት። እንዴት እንደምፈልጋትም ለምን ጉዳይ እንደፈለግኳትም አጫወትኳት። ለካስ ለካስ ሆኖ እሷን በበኩሏ በልቧ ከእጅ ላይ ኖሯልና ብላ ያው ሴቶች ያፍሮ የለ ስሜታቸውን መግለጽ ያው በመሽኮርመም መልሴን እንደተቀበለች ነገረችኝ። እኔም በጣም ደስ ብሎኝ እኔም እንደዛ ነው፣ ግን እኔ አላስቸኩልሽም፣ ሁሉንም ነገር አስቢበትና ያው ከሰውየው ጋርም ያለሽን ነገር ጨርሺ፣ የምትቀጥይ ከሆነም ቀጥይ። ምክንያቱም እኔ ከእሱ ጋር ከሆንሽ ልብሽ እዛ ስለቀረ ለእኔ አትሆኝም። ስለዚህ በአንድ ልብ በንጹህ ሆነሽ ነው መምጣት ያለብሽ። ስለዚህ ሰውየው ባልሽ እንደሆነ ሰምቻለሁም አውቄያለሁ፣ ግን ደግሞ ሁሉን ነገር ከጨረሳችሁ በኋላ ከኔ ጋር መቀጠል እንችላለን ብዬ ስነግራት በደስታ እስኪ ለሁሉም ላስብበት፣ አይ ከሳቸው እንኳ ጋር እኔ እንኳን ጨርሻለሁ አለችኝ። ይገርማቸዋል። ባሏ ነው ግን እንደውም ስጠራውም እሳቸው ነው የምትለው ከትልቅነቱ የተነሳ ማለት ነው። ልክ ናት። እሳቸው የሚባሉ ሰው ናቸው። እሳቸው ባል ሊሆኑ የቻሉት ምንድነው? ሚስት የላቸውም። በቃ ሴቶች አይቀርቧቸውም አሉ። ትንሽ ጊዜ ይቀመጣሉ ይሄዳሉ፣ ትንሽ ጊዜ ይቀመጣሉ ይሄዳሉ አሉ። አሁን እሷ ለምንድን ነው ግን እንደዚህ ሀብታም ከሆኑ ለምንድን ነው ሚስት ያጡት ብዬ ስጠይቃት እሳቸው በጣም ችግር አለባቸው አለችኝ። የምን ችግር ብዬ ጠየኳት በጉጉት። ሳያቸው ግርማ ሞገሳቸው በቃ ቁመናቸው የሚያምሩ ናቸው። ያው ትልቅ መሆናቸው ብቻ ነው እንጂ ይገርማል። ሁለ ነገራቸው በጣም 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 ከወንድ ልጅ የማይጠበቅ ብዙ ጥሩ ነገር አላቸው። በጣም ይገርማል። እኔ እንኳን ምግብ እንኳን ከስንት አንድ መሰለ ማበሰል እሳቸው ናቸው የሚያበስሉ። ግን በጣም መጥፎ ጸባያቸው ምንድነው? ጫትና ሲጋራ ቤት ውስጥ ካላጨሱ በቃ በምንም ተአምር ቤቱ ቤት አይመስለኝም ነው የሚሉት። እንዴ አንተ እስኪ አስበው፣ በጣም ያጨሳሉ፣ በጣም ይቅማሉ። በዛ ላይ ደግሞ በስነ ስርዓት ከቀን 3 ጊዜ ቡና እያፈላ እሳቸውን መከደም አለብህ። በቃ ጫቱ ይጎዘጎዛል፣ ቡና ታፈላለህ፣ እጣኑ ጭሱ ትጉርጉር ይላል። በቃ እንደዛ ስትሆን ነው የምትውለው ከቀን 3 ጊዜ። ከቀን አንዴስ ቢሆን ምን ለሱስ አንዴ ምን ቢሆን ከቀን 3 ጊዜ እኮ ነው። በጣም ነው የሚከብደው። በቃ ሰለችኝ እንዴ። እኔ ደግሞ ወጥቼ ስራ መስራት እንደ ጓደኞቼ ቦርሳ አንጠልጥዬ መግባት መውጣት ነው የምፈልገው እንጂ እኔ ቁጭ ብዬ ከቀን 3 ጊዜ ቡና ማፍላት በጣም ደበረኝ። ከዛ ሳስበው ሳስበው እየመረረኝ እየመረረኝ በቃ እያስጠላኝ እያስጠላኝ ራሴን እየጠልኩ መጣ። ሁሌ በፒጃማ፣ ሁሌ ሻሽ አስሬ፣ ሁሌ በነጠላ ጫማ ምንድን ነው እንደዚህ አይነት እኔ በቃኝ እኔ በቃኝ እኔ በቃኝ አንገፈገፈኝ ብታይ። እንግዲህ ያው በሌላ ነገር ሁሉም የሞላ ነው፣ ሁሉም የተረፈ ነው፣ አንድ የጎደለ ነገር የለም ብታይ በቃ ግን እሳቸው ምንድን ነው በቃ ተሽሞንሙነህ ፒጃማ ለብሰህ ሻሽህን አስረህ slipper አድርገህ ቁጭ ብለህ ቡናህን መከደም አለብህ በቃ ከቀን ሶስቴ። ስለዚህ ያሰለቸኝና በቃ በዚህ ምክንያት ብቻ በቃ እኔ አልፈልግም። በቃ እኔ አባባ አልኳቸው። ይገርምሃል ደግሞ እኮ አባባ ብዬ ነው የምጠራቸው። እሳቸው ሁሌ ይለፈልፋሉ። እባክሽ ልጄ አባባ አትበይኝ፣ እንዴት ሰው ልጄ እያሉኝ አይደለ? እኔ እንዴት አባባ አልለውትም? እኔ ይከብዱኛል። በቃ አባባ ማለት ነው የምፈልግ እያልኩኝ ስለሚከብደኝ አባባ ብዬ ነው የምጠራቸው። የሚገርም ነገር እንደው በጣም ነው የሚደብር። ኧረ ገንዘብ እዛ ጥንቅር ብሎ ይቀር። ገንዘብ ምን አባቱ ይሰራል? በእናትህ አንተ ደስ ሲልህ ነው እንጂ ፈታ ስትል ነው እንጂ ኑሮ ማለት ለገንዘብ ብለህ ገንዘብ እኮ ኑሮዬን አይኖረውም። ኑሮውን የምኖረው እኮ እኔ ነኝ። ለምን ብዬ ራሴ ወሰንኩ። በቃ መጨረሻ ላይ አንገሸግሽና በቃ በስነ ስርዓት እኔ በቃ መኖር አልፈልግም። በቃ ቢጤን ማግባት የምፈልግ የራሴ ድሃ የሆነ እንደውም እኔ ሀብታምም አልፈልግም። ምንም የሌለው እንደኔ እኩል የሆነ በቃ ነው ብዬ ግልጽ አድርጌ ነገርኳቸው እያለቀስኩ። ኧረ አታልቅሽ፣ ምንም ችግር የለውም በቃ ካልፈለግሽማ ችግር የለውም ነገ እንሄዳለን በቃ ብለው ካለንበት ከሰሜን አሜሪካ እዚሁ ኢትዮጵያ መጣን እላለሁ። ይኸው ነው በቃ። ስለዚህ እኔ የምትፈልጊውን ነገር ሁሉ አደርግልሻለሁ፣ የምትፈልጊውን ነገር ሁሉ ካገባሽም እኔ ለሰርግሽ መጥቼ ድል አድርጌ እድርሻለሁኝ፣ ምንም ጣጣ የለውም ብለውኝ እንደዚህ ብለውኝ ቤተሰቦችን በፍቅር ያው በቃ በእርግጥ እኔ ያልሆናትም ትልቅ ሰው እንደዛ ብለው አምጥተው ለቤተሰቦቼ እንደ ዕቃ አስረክቡኝ። እኔም ገላገለኝ በቃ መድኃኔዓለም ከሰው ጋር ምንዛ እንደው ጎለተኝ እንደ ድንጋይ የሰው ጀበና ሟቂ ብዬ እኔም ተሰላችቼ ስለነበረ ደስ አለኝ። ምንም የከፋኝ ነገር የለም። ኧረ እኔ ከሰው አንድም ንብረትም አልፈልግም አልኳቸው። አይ እሱ የምትፈልጊው ነገር ካለ ነው እንጂ ያልኩኝ እሱማ በግዳጅ አስገድጄ ንብረት እኮ ነው እንዴት እሰጥሻለሁ ብለው አሾፉብኝና ትተውኝ ሄዱ ወደ ሀገራቸው እላለሁ። ታሪኬ ይሄን ይመስላል። ከብዙ በትንሹ ይሄ ነው። አንተስ ብላ ስትጠይቀኝ እኔ ምንም እስካሁን ድረስ እንኳን ሚስት ጓደኛም የለኝም አልኳት። ይገርምሻል አንቺንም ያየሁሽ ቀን እንግዲህ እግዚአብሔር መቼም ሊሰጠኝ ስለፈለገ ነው መሰል አቅነዘነዘኝና ሁኔታዬን መቼም ሳትረጂ አልቀረሽም አይደል ብዬ ስጠይቃት አዎ በጣም በጣም እንጂ እንደውም እኮ ሰውየውን ሁሉ ልትሰርባቸው አፍ ሁሉ ተንቀጥቅጦ ነበር አይደል እዛ ካፍቴሪያ ብላለችኝ። አዎ እንዴት አወቅሽ? ታስታውቃለህ። እሳቸውም ሳያውቁብህ እኮ አልቀሩም መሰለኝ። ይሄ ልጅ እንዴት ነው ከዚህ በፊት ያውቅሻል እንዴ ብለው እኮ ጠይቀውኛል። አንተ በሉቸው ብለህ ስትሄድ ብላ ስትለኝ አሃ ጠርጥረው ነበር ማለት ነው። አዎ ለነገሩ በደንብ ነው የሚያስታውቅብኝ። ምን አንቺ ጓደኛሽን ሙሽራዋንም እኮ አግኝቻችሁ እኮ የዛን ቀን ጠይቂያቸዋለሁ መንገድ ላይ። አዎ ነግረውኛል። አንቺ ያ ሰው አንቺ ያ ሰው አንቺ ያ ሰው እያሉ ታውቂዋለሽ ምናምን እያሉ እኮ ነግረውኝ እኔም ብዬ ያው ውስጤ እኔም ደንግጧል። በእርግጥ ግን እንዴት ሁሎችንም በአንድ ቀን እንደዚህ ጠይቃችኋል ብዬ ገርሞኝ ፈጣኑ ነው ብዬ ጸጥ ነው ያልኩኝ። ስለዚህ በቃ እንግዲህ እግዚአብሔር ፈቅዷል እንበል ብሎ አሾፈብኝ። አትቸኩል አትቸኩል፣ ለሁሉም ጊዜ አለው። አሁን በመጀመሪያ እስኪ ሁለታችንም እንጠናና። ስለ እኔ ይኸው ነው በቃ ከዚህ በፊትም ከዚህ በኋላም ያለኝ ነገር የለም ይኸው ነው ብላ አለችኝ። እኔም ይኸው ነኝ፣ ግን በአብዛኛው በሰርግ ሚዜዎች ውስጥ እኔ እካተታለሁ አለሁ። ምን አለፋሽ ሚዜ ከተባለ አንደኛ ወይም ሁለተኛ ነኝ። ለዚህ ለሀገሩ አውቃለሁ አውቃለሁ ስትለኝ ወከክ ብዬ ነው የቀረው። እንዴት ታውቂያለሽ ስላት ከዚህ በፊት እኮ ትልቅ እህቴ ስታገባ አንተ ነበርክ ሚዜ አይደለ ብላ ስትለኝ ክው አልኩ። የትኛው ትልቅ ማን ነው ማናት ባሏ ማን ነው ስትለኝ እርፍ ብላ የእኔ ትልቅ ወንድም። አዎ የእሱ ሚስት። አዎ እንዴት ታዲያ እኔን አታውቀኝም? ለነገሩ ወዲያው ነው እኔም ሰውየውን ያዩኝ እዛ ሰርግ ቦታ ስለሆነ ለዛ ነው ወዲያው ሄድኩ። በቃ አታውቀኝም። ለዛ ነው ሰርግ ቦታ ነው ያዩሽ፣ እኔም ሰርግ ቦታ ነው ያዩሽ። የኔም እንደሳቸው እንዳይሆን እንጂ አንድ ከሆነ አጋጣሚ በጣም ብዬ አሾፍኩበት። አያያይ ዱባና ቅል ለየቅል ነው ይባል ተረቱ። ምንም የሚያገናኛቸው ነገር የለም። ቢያንስ እንኳን ምንም ንብረትም ምንም ገቢም ባይኖርህ ራሱ ቁመና ብቻ በቂ ነው እኮ። በእናትህ ኧረ ምን አባቱ ገቢና ገንዘብ፣ ዋናው ፍቅር ነው። ፍቅር ከሌለ እኮ ገንዘብ ምንም ምንም አይደለም። ምንም በቃ ምንም አይደለም። አያስደስትም። የሚገርም ነገር ከምንም በላይ የህሊና ነፃነት ነው። ህሊና ነፃ ሲሆን ነው በቃ አንተ ህይወቴ ሁሉ የሚሰምረው። ከምንም በላይ የህሊና እንደ ህሊና ነፃነት የሚመች ትራስ የለም የሚባለው ነገር እውነት እኮ ነው። ይህ እኮ አባባል እውነት ነው። እሱማ ልክ ነሽ። አባባሎች በሙሉ እኮ ምክንያት አላቸው። አንድ አባባል ይሄ ልክ አይደለም የተባለ የለም። ሁሉም እኮ ምሳሌ አለው።
ትክክል ነሽ፣ ትክክል ነሽ። ለዛ አይደለ እግዚአብሔር መቼም ሳይደግስ አይጣለም የሚባለው። ያው እኔና አንቺንም እንግዲህ በሞቀ በደመቀ ሰርግ አገናኝቶናል። አሁን ደግሞ የኛን ደግሞ ሞቅ ሸብረቅ ደመቅ አድርገን ያው ና አለኝ። በሚገባ ምንም ችግር የለም አታስብ። ግን ለማንኛውም አብረን ከሆነ በኋላ ብዙ ነገሮች፣ ችግሮች፣ ጭቅጭቆች እንዳይፈጠሩ አንተም ለራስህ ራስህን አጥራ፣ እኔም ለራሴ ራሴን ላጥራ። ማለት አልገባኝም። ምን ማለት ነው ደግሞ እንደሱ ብዬ ስጠይቃት፣ ማለቴማ አንተ የጎደሉህ የማይሞሉ ነገሮች ካሉ እነሱን ለማስተካከል ሞክር፣ እኔም እንደዛው አለችኝ። እንዴ ምንድን ነው ደግሞ? እኔ እንደዚህ አይነት ነገር ሰምቼ አላውቅም። ምን ማለት ነው አልኳት። አይ ስልህ በቃ አብረን መኖር ከጀመርን በኋላ ብዙ ነገሮች አሉ አይደል የሚመጡ ከበስተኋላ፣ እነሱ እንዳይኖሩ ፋቅና ጣላቸው። በንጹህ ጽድት ባለ ልክ እንደ ነጭ ወረቀት ሆነ ነው እንድትቀርበኝ የምፈልገው። ምክንያቱም ትዳር ትዳር ነው፣ በንጹህ ወረቀት ላይ የሚመሰረት መሆን አለበት። በተደላለዘ ወረቀት ላይ ትዳር ከተመሰረተ ያደለዘው ይጠፋል። ሲጠፋ ደግሞ ያው ነው፣ ፍቅርም ይጠፋል፣ ኑሮም ይፈርሳል ማለት ነው። ያ ከመሆኑ በፊት በመጀመሪያ ጥርት አድርገህ ራስህን አጥራ፣ ራስህ ተዘጋጅ። በቃ ready ሁን ከምንም ከምንም። ከዚህ በፊት የሚያደፈርሱ ነገሮች ካሉ፣ የምትከጅላቸው ሴቶች ካሉ፣ ያደረግከው ነገር ካለ፣ ወደፊት ማስበው የነበረ ነገር ካለ እነሱን እነሱን ቋጫቸው። ቋጭና ስጨርስ ready ነኝ ብለህ ንገረኝ። በቃ እኔም በዛን ሰዓት ፕሮግራም እናዘጋጅና ያው process ኣችንን እንጀምራለን ማለት ነው። Process ስል ደግሞ የውጭ እንዳይመስልህ፣ የሰርጋችንን ማለት ነው። ቤተሰብ እናስተዋውቃለን። ከዛ በኋላ ደግሞ የሚካሄደውን እንዳካሄዱ ቀስ እያልን እየተራመድን እንደ ገቢያችን መጠን እናደርገዋለን አለችኝ። በጣም ደስ የሚል አነጋገር፣ በጣም ደስ የሚል አንደበት፣ ረጋ ያለች ልጅ፣ ማስተዋይ ናት። ግን አልኳት ከመሀል፣ እንደዚህ ሲያዩሽ ግን አካልሽ የተረጋጋሽ ሴት፣ ቀስ ያለች አትመስይም። በምንም ተአምር ቀነዝናዛ ዱርዬ፣ ከአንዱ አንዱ ምዘይ ነው የምትመስዩ። እንደዛ ነሽ ይሆን? ምናልባት እየሸወድሽኝ እንዳይሆን ብቻ ብዬ ስጠይቃት ተሳቀችብኝ። እኔን ካላመንክ ጓደኛዬን ወይም የጓደኛን ሚስት እህቴን ጠይቃት። እኔ እንደዚህ ነኝ፣ ሲያዩኝ እንደዚህ ነው የምመስለው፣ ግን ውስጤ ግን እንደምታየኝ አይደለሁኝም። ለትዳሬ ታማኝና ለቤተሰቦችን የማኮራ ሴት ነኝ። አይዞህ፣ በዚህ በኩል እንኳን 100% እምልልሃለሁ፣ ምንም ጥርጣሬ አይግባህ። ንጹህና ንጹህ ሴት ነኝ። ግን ሰው መቼም ንጹህ ነኝ ማለት ባይችልም እኔ ራሴን እስካውቀው ድረስ ንጹህና ጥርት ያልኩ ነኝ። አይዞህ፣ ያለብኝ እስካሁን ድረስ ይሄው ሰውዬ የነበረ ያው ነገርኩህ። የለም ከአሁን በኋላም ከአሁን በፊትም እስካሁን የለም። ግን ከአሁን በኋላ ያው አንተ ልትመጣ ነው እንግዲህ። ለዚህ እኮ ነው አንተም እኮ አደፍራሽ ነገሮች ካሉ አጥራቸው፣ ነጭ ወረቀት ሆነህ እንድትመጣልኝ ነው የምፈልገው ያልኩህ ለዛ ነው። እኔን በይበልጥ ለማወቅ ከፈለክ የጓደኛህን ሚስት እህቴ ስለሆነች እሷን ጠይቃትና በይበልጥ ትረዳለህ። ካልፈለክም ከቤተሰቦቼ ሰው ላገናኝህና ማጣራት ትችላለህ። ሀሳብ አይግባህ። እኔ እኔነቴን አውቀህ እንድታገባኝ ነው የምፈልገው እንጂ ዝም ብለህ እኔ ባልኩህ ብቻ እንድታገባኝ አልፈልግም። ምክንያቱም አይ ሰው ነንና መችስ እኔ ያልታየኝ ለሰዎች ሊታይ ይችላል። ስለዚህ አንተም ተረጋጋ፣ እኔም ልረጋጋ፣ ጊዜ እንስጥና ሁለታችንም ንጹህ ሆነን ቀርበን ነው አንድ ነገር መፈጸም የምንችለው። እሺ ብላ እንቅጩን ነገረችኝ። በጣም ደስ አለኝ። ውሳኔዋ፣ ያላት ዓላማ በጣም ነው ደስ የሚለው። እኔ እስከ ዛሬ ድረስ እንደዚህ አይነት ሰው ሲያወራ ሰምቼም አይቼም አላውቅም። በጣም ትገርሚያለሽ። ምንም እምልሽ ነገር የለም። እሺ ያልሽኝን ሁሉ ተገብራለሁ። በቃ አሁን በቃ ወደ መዝናኛ ቦታ እንሄድና እስኪ ደግሞ አንዳንድ የሚያዝናኑ እንደዚህ አንዳንድ ቦታዎችን እንጎብኝ አለኝ። እሺ አልኩት። ስላልመሸ ቀኑ ገና 8 ሰዓት ነበር ከቀኑ። እሺ አልኩትኝና ሄድን። ሄደን አንዳንድ እንስሳዎች ያሉበት እንደዚህ እንደ ፓርክ አይነት ነገሮች እዛ ወሰደኝ፣ አየን፣ ተመለስን። አንድ ሰዓትም አልቆየንም። እሱም ወደ ቤቱ እኔም ወደ ቤቴ። ከዛ በኋላ ግን ለ15 ቀናት ስልክ ብቻ ነው የምንደዋወለው። ስልክ ግን ቢያንስ በቀን ሁለቴ እኔም እደውላለሁ፣ እሱም ይደውላል። ምናልባት ካላነሳው text ያደርጋል፣ እኔም text አደርጋለሁ። በቃ የፍቅር ሌላ ነገር የሌለበት። ከዛ ready ስትሆኝ ንገሪኝ፣ ready ስትሆን ንገሪኝ ነው የምንባባለው። በእኔ በኩል ጨርሻለሁ፣ በአንተ በኩል ጨርስ እያልኩ ነው ሁሌ text ማድረግለት የነበረ። ለምን እንደሆነ አላውቅም። እሱ ግን እየሸሸ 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 መጣ። እንዲህ እኔ ቀጥተኛ ሴት ስለሆንኩኝ ፈራኝ ማለት ነው አልኩኝ። ይገርማችኋል። ልቤ ደግሞ የኔ ወደሱ ወደሱ አለ። እሱ ደግሞ ተወኝ መሰለኝ። እንዴት እንደሆነ ሊገባኝ አልቻለም። በጣም ፈራኝ፣ በጣም ከሚገባው በላይ።
በቃ text አጻጻፉን ብታዩት በስመ አብ በጣም ነው የሚገርማችሁ። ማንበብ ራሱ ይሰቀጥጣል። የፍራቻ በቃ የፍራቻ። ለምንድን ነው እንደዚህ የሚል? እንደዚህ እየሆነ ነው እንዴ የኔ የባልንጀራዬ ሚስት አይቶ የለ እንዴ? እንዴት እንደዚህ ብሎ ይጽፋል? እንደዚህ እየሆነ ነው እንዴ ለእኔ ባል የሚሆን? እንደዚህ ሆኖ ነው እንዴ የትዳር ጓደኛ የሚሆነው? ልጆችን ወልደን የምንኖረው እንደዚህ እየሆነ ይሄማ አይሆንም። በቃ አንድ ፈተና ወደቀ ማለት ነው አልኩ በራሴ። ምናልባት እኔ ያቀረብኩለት መስፈርት ከባድ የሆነ ምን መስፈርት አቀረብሽ? ምንም እኮ አላቀረብሽም እያለች ለካ ከራሷ ጋር ትመታታለች። አንዴ በጥፊ አንዴ በግራ ከዛም ከዚህም እያለች ነገሮችን እያገላበጠች ናልዋ ዞሯል። እኔ ግን እንደዛ እያልኩ ስጽፍላት የነበረ ራሷን ለመፈተሽ ነበረ። መጨረሻ ላይ የጻፍኩት ሁሉ መቼም እንደተረዳሽው ግልጽና ግልጽ ነው፣ ምን ታያለሽ ብዬ text አረኩላት። አንድ መልስ ብቻ መለሰችልኝ። ለጻፍካቸውም ጽሁፎች መልስ ማግኘት ከፈለክ ስልክ ደውልና አውራኝ፣ ካለዛም እንገናኝና እንወያይበት። እኔ እንደዚህ አይነት ነገር ሊገባኝ አልቻለም አለችኝ። ቁርጥ ባለ በአራት ነጥብ። ከዛ እኔም እሺ በቃ ነገ 6 ሰዓት ምሳ ጋብዝሻለሁ፣ በተለመደው ቦታ እንገናኝ፣ ባለፈው የተገናኘንበት አልኳት። እሺ ቀጠሮ ይከበር አለችና ዘጋችሁ ጆሮዬ ላይ ስልኩን። ኧረ በስመ አብ ምኑ መጣ ብዬ እኔም በገንዛ እጄ አይ የኔስ ፍተሻ እንደ ውድቅ ነው ብዬ ራሴን አጣጣልኩና ወደ ቀጠሮ ቦታ ሄድኩ። ስሄድ እሳት ጎርሳ እሳት ጎርሳ ነው ያገኘኋት። ሰላም ሰላም፣ እንዴት ነሽ እንዴት ነሽ አለና ተጨባበጥን። እግዚአብሔር ይመስገን ሰላም ነኝ፣ ተቀመጥ አለችኝ በፈጠነ ድምፅ። እሺ ብዬ ቁጭ አልኩኝ። እኔም ፈጥኜ መለስኩላት። እኔ ሹፈት መስሎኝ ነው ለማሳቅ ብላ ያመጣችው፣ ግን እሷ ከልቧ ነው ለካ። ምን ነው ሰላም አይደለሽም አልኳት። ኧረ ሰላም ነኝ አለች ፈጥና። አሁንም እንዴ ምን ነው እንዲህ አይነት ጸባይ ያለብሽ ማለት ነው እንዴ አልኩና በውስጤ ቀርቀብ አልኩ። ኦ ምንም ሳልላት እንዲህ ከሆነችማ አንዳንድ ሁለት ስንገናኝ ስንነጋገርማ በቃ አታስቀምጠኝም ብዬ ለልቤ ነገርኩትና አንድ ወደቅሽ አልኩ በልቤ። ከዛ ተረጋጋችና አይዞህ ወንድም እንዴት ነህ ደህና ነህ? ወንድምማ አትበይኝ ቢያንስ ጓደኛዬ፣ እሺ ጓደኛዬ እንደምን ነህ ደህና ነህ እንዴት ነህ ብላ እንደገና አቅፍ አድርጋ ሳመችኝ። ምን ነው መጀመሪያ እኮ በጣም አስደነገጥሽኝ፣ ሰላም አልነበርሽም እንዴ ብዬ ስጠይቃት አይ አይ አንተን ለመፈተሽ ነው ብላ መለሰችልኝ። ማለት አይ እንደዛ ስትለኝ እንዴ ከተገናኘን ብዙ ጊዜያችን ነው፣ ምንድን ነው ደግሞ እንደዚህ የሚያደርግሽ ብለህ ትለኛለህ ብዬ ነበረ። ግን አንተም ራሱ ደንግጠህ ጸጥ አልክ እና ታሳዝናለህ፣ ይቅርታ ለዛ ነው እሺ እኔ ጸባዬ ነው ብላ እንደገና ወደ ድሮ እንደማውቃት ባለፈው ስንገናኝ እንደሆነችው ተመልሳ በዛው ጸባይዋ አመጣችልኝ። እንደዛ ነው እንጂ የሚያምርብሽ አልኳት። ግን አንድ ጥያቄ ልጠይቅህ ከሁሉም በፊት አለችኝ። ምንድን ነው ብዬ ጠየኳት። ባለፈው እንደዛ ያን ያህል ከአንዴም ሁለቴ የጻፍኩት text ምን ማለት ነው አለችኝ። ይቅርታ በቃ ፈተናውን በሙሉ አልፈሻል። እኔ እንደዛ ብዬ የጻፍኩልሽ የምለው ነገር ሳጣ እስኪ እንዲህ ልበላትና ምን ትመልሳለች በማለት ነው። እኔም አውቄብሃለሁ አውቄብሃለሁ አለችኝ። ለመፈተሽ ይሆናል እንጂ በምንም ተአምር እንዲህ አይነት ልጅ አይመስለኝም። እንግዲህ ደሞ እኮ ሰው አይታወቅም እያልኩ ከራሴ ጋር ስሟገት ነበረ። አውቄያለሁ አለች። እንደገና ሁለተኛ ተነስታ ሳመችኝ። ኧረ አያስፈልግም በቃ ይቅርታ ብዙ ነገር ብዬ ነበር በውስጤ ይቅርታ ብላለችኝ። ምንም ችግር የለውም ልትይም ይገባሻል። ምክንያቱም አጻጻፊ የስለላ ስለሆነ የምፈልግሽ አይነት ነገር አይመስልም፣ በጭራሽ አይመስልም። ስለዚህ ልክ ነሽ ብዬ እኔም ጥፋቴን አመንኩኝ። ግን ይሄን ያደረኩት አንቺን ለመሰለል ነው እንጂ ለሌላ ነገር አይደለም። ይሄን እንድታውቂልኝ አሁንም ይቅርታ ብዬ ሁለተኛ ይቅርታ ስላት ምን ችግር የለም እሺ፣ ኧረ ይቅርታ አድርጌልሃለሁ፣ ችግር የለውም አንተ ለእኔ ካለህ አክብሮት ነው። ስለዚህ እኔ ግንዛቤ እጥረት ኖሮኝ ነው እንደዛ የሆንኩት። እኔም ባልሆነ ነገር ውስጥ አስገብቼ ነው የሰነበትኩትኝ እና ይቅርታ ለእኔም ለራሴ ብለው ሁለቶችን በሳቅ ፈረሱ። እንደዚህ ስንስቅ ነው የሚያምርብን። አዎ እንዴ ሙሽሮች እኮ እንግዲህ መሞሻሸር አለብን፣ መሳሳቅ እንደዚህ እንደዚህ ነው እንጂ ብላ እንደገና አደገመችኝ በሳቅ። አሁን የምንበላውን እንዘዝ ብለን ምሳ ሰዓት ስለሆነ የምንፈልገውን ምግብ አዘዝን። የምንፈልገውን እሷ በአብዛኛው አሳ ትወዳለች። አሳ እንዴ አንቺ አሳ አሳ የምትይ ሙልጭልጭ ነሽ እንዴ እንዳሳ ብዬ ተረብኳት። አይ አንተ ደግሞ ተረትህ እንደው መቼም አታጣም። እኔ አሳ በጣም ነው የምወደው ለዛ ነው አለችኝ። እሺ እኔ ደግሞ አሳ ኮተሌት አልኩና አሳ ኮተሌት አዘዝኩ። ሁለታችንም ሙልጭልጮች ነን። ሙልጭልጭ ለሙልጭልጭማ እንግዲህ የትም አይደርስማ ተባባልንና ሁለታችንም ተሳሳቅንና የቀረበልንን መብላት ጀመርን። በይሽ አሁን እንግዲህ አይበቃንም፣ ቤተሰቦቻችንን እናስተዋውቅና ለሰርጋችን እንዴት ነው እንዘጋጅ እንጂ ብዬ ጥያቄ ያቀረብኩላት።
እሺ ምንም ችግር የለውም፣ እኔም ልልህ ነበረ። ምክንያቱም እሳቸው ሰውዬው እድርሻለሁ ብለውኛል። ባለፈው ደውለው እኮ እንደውም ስታገቢ ንገሪኝ፣ እኔ ነኝ ሙሉ ወጪ የምችልሽ ብለውኛል። እና እሳቸውን ልንጠይቃቸው ነው ብዬ ጠየኳት። አዎ ምን ችግር አለው? አለው እኮ ሀብት። በዛ ላይ ደግሞ እኔ እኮ ለእኔ እኮ አንድም ነገር አልሰጡኝም። እና አንቺ አልፈልግም ብለሽ ነው የመጣሽው። ካልሰጡሽ አልሰጡሽም፣ ጣጣ የለውም። እኔ እኮ አለኝ ገንዘብ፣ ችግር የለውም፣ እኔ እችላለሁ ብዬ አልኳት። አይ አንተ የራስህን ወጪ ቻል፣ የእኔን ደግሞ እሳቸው እንዲችሉ ነው የምፈልግ። እሱ እንደፈለገሽ እንግዲህ ያው በኋላ ደግሞ እንደገና ሌላ ችግር እንዳይመጣ እንጂ እሺ ብዬ አልኳትኝ። አረ ምንም ችግር አይመጣም አታስብ ብላለችኝ። ስለዚህ በቃ እኛ የሰርጉን ቀን መወሰን አለብን አልኩኝ። እሺ ከዛ በፊት ግን በወግ በማዕረግ መሆን አለበት አለች። ማለት አልገባኝም አልኳት እየተኮለታተፍኩኝ። ለቤተሰቦቼ ማሳወቅ አለብኝ አለች። በቃ አሳውቂ ነው ሽምግልና። ኧረ ሽምግልና ነው፣ እኔ መጀመሪያ አይደለም እኮ አግብቻለሁ። ስለዚህ በቃ ለቤተሰቦች ልንገራቸውና የሚመቸውን ቀን እዛው መርጠን ከዛ እነግርሃለሁ አለችኝ። እኔም ባለችው ሀሳብ ተስማምቼ እሺ በቃ አንቺ ለቤተሰቦችሽ አሳውቂ፣ እኔንም ቀኑን እንድትነግሪኝና እንድዘጋጅ በፍጥነት ማድረግ አለብን፣ መጓተት ምንም አያስፈልግም፣ ደግሞ እንደ ድሮ ሰዎች ወደዛ ወደዚህ ማለትም አያስፈልገንም አልኳትኝ። ኧረ ምንም አያስፈልግም፣ እኔ አሁን ነገ ጠዋት እነግራቸዋለሁ ከዛ አሳውቅሃለሁ አለችኝ። በቃ ጥሩ አልኳትኝ። እኔም ለቤተሰቦቼ ነግራቸውና ያው ቀኑን አንቺ ቆርጠሽ ንገሪኝና እናንተ ባላችሁበት ቀን ይሆናል፣ ምንም ችግር የለውም አታስቢ አልኳት። እሺ በቃ ችግር የለም ይህን ለነገ ነው ያዘው በቃ አለችኝ። ከዛ በሉ እንግዲህ ወደ ቤታችን እንሂዳ ትዬ ሙሽሪት ይነሱ ብሎ አሾፈብኝ። አይ አንተ ደግሞ ቀልድህን ተወውና አሻቶ ሙሽራው በቃ ወደ ቤት እንሂዳ ብዬ እኔም አሾፍኩበትና በይ ቻው ቻው ተባብለን ተለያየን። እየሄድኩ እያለ ግን ብዙ ሀሳቦች መጡብኝ። ለምንድን ነው ሰውዬው እሳቸው እኔ ወጪ እችላለሁ ያሉት? መጣው ደግሞ በኋላ እንዴት ነው ተደርጎ የማይታወቅ ነገር ሚስታቸውን ሊድሩ በራሳቸው ወጪ ቁጭ ብለው ሰርግ ውስጥ እልልልል ብለው ሊድሩ፣ ኧረ የማይሆን ነገር ነው። ሌላ ታሪክ እንዳይፈጥሩና የሀገር መዛበቻ እንዳያደርጉኝ ብቻ። እኒህ ሰውዬ ምን አይነት ነገር ነው? ካልሆነ ካልሆነ ግን የሰርጋችንን ቀን ማወቅ የለባቸውም ማለት ነው። እንደዛ ማድረግ አለብን እንጂ ችግር ሳይፈጥሩብን አይቀሩም። እነዚህ ሰውዬ መምጣት የለባቸውም። ገንዘቡን ይስጧት በቃ፣ እሳቸው ግን አይምጡ። እንደዚህ ነው የምላት እንጂ እስኪ አሁን እንደው እናንተስ ፍረዱ። አሁን የሰርጓ ቀን ባልየው ቆሞ ሊድራት ነው? እንዴት ብሎ ለዛውም በራሳቸው ወጪ የማይሆነው አይሆንም። ኧረ እያልኩኝ ብዙ ሀሳቦች በጭንቅላቴ ይመላለሱ ጀመር። እስከ ተቀጣጠርንበት ቀን ድረስ ለመድረስ በጣም ቸኮልኩ። በቃ እኔ እነግራታለሁኝ እንደዚህ አይነት ሀሳብማ ላስብም አይገባኝም። ለምን እሳቸው ከፈለጉ በቃ ገንዘቡን ይስጡሽ፣ ለሰርጋችን ግን እዚህ ቆመው መገኘት የለባቸውም ልላት ወሰንኩኝ። ምክንያቱም እሺ እሳቸው ምንም ነገር አያድርሱ ልበል፣ ሌሎችን በገንዘብ ገዝተው ቢደረድሯቸውና ችግር ቢፈጥሩብንስ? እንደደረድሯቸው ማለቴ በገንዘብ ገዝተው የሆኑ ለገንዘብ ብለው መቼም መጥፎ ስራ የሚሰሩ ሰዎች እንዳሉ እናውቃለን። እነሱን ደርድረው ጉድ ቢያደርጉንሳ? No አይሆንም። ስለዚህ ወይም ሌላ ቦታ ማድረግ አለብን ሰርጉን እሳቸው በማያውቁት አካባቢ። ካለዛ ካለዛ ግን እሳቸው ሰርጉን ቀን ማወቅ የለባቸውም፣ መገኘትም የለባቸውም። ፍራንኩን ግን ይስጡሽ ብዬ ነው የምላት እንጂ በምንም ታምር እሳቸው ሰርጋችን ቦታ እንዲመጡ እኔ ምንም አልፈቅድም ነው የምላት። እንዴ እኔ ለምን እታመማለሁ በሀሳብ? የሰርግ ዕለት ደግሞ ፏ ድምቅ እንዳሉ በሀሳብ እዛ ደግሞ በሀሳብ ልጨማደድ እንዴ? ኧረ አይሆንምም፣ አላደርገውምም። ይሄንን ለማንም ሳላወራ አሁን ቅድሚያ ነገ ስንገናኝ ይሄን ነው የምነግራት። ነው ሊሆን አይችልም በቃ ብዬ ከራሴ ጋር ወሰንኩና ጨረስኩኝ። መቼም ያው የማይደርስ ቀን የለም፣ ደረሰ። ያው ጨለማ ለብርሃን መንገዱን ይለቅ የለ፣ ያው ቀኑም ደረሰና መቀጣጠሪያችን ሰዓት ደረሰ። እሷም ለቤተሰቦቿ አሳውቃ የሰርጉን ቀን ቆርጣ የምትነግርብኝ ቀን ነው። እኔም ያው ለቤተሰቦች ነግሬ የቀኑን የማሳውቅበት ቀን ስለነበረ እኔ በጣም ቸኩያለሁ። ምክንያቱም ዋናው ነገር ደግሞ ሰውየው እንዳይገኙ ሰርግ ላይ እኔ አልፈልግም። ካለዛ ካለዛ የሰርጉን ቀን ማወቅ የለባቸውም። የምትፈልጊ ከሆነ ግን እና ፍራንክ የሚያጥርሽ ከሆነ ከሌለሽም ጭምር ያው የራስሽ ሀብት እስከሆነ ድረስ ግማሹ ብር ይስጡሽ። ሌላ ነገር ግን እኔ ከሳቸው እዚህ አንድም ነገር ማግኘትም መስማትም ምንም ነገር አልፈልግም። በሰርጋችን ቀን አንድ ነገር ቢፈጠር በኋላ የሀገር መዋረጃ ነው የምንሆን ብዬ መንገር አለብኝ። በቃ እኔ አሁን እንግዲህ ብዬ አሰብኩ። ቁጭ ብዬ አሰብኩና ምንድን ነው የምታስበው እንዴ ምን ነው ብላ ስትለኝ፣ አይ በቃ እኔ እንደዚህ ነው ብዬ ሀሳቤን በሙሉ ዘርግፌ ነገርኳት። እውነትህን ነው እኔም ስል ነበረ። ምክንያቱም አንድ ጓደኛ አላቸው፣ በጣም እልሃም፣ በጣም እልሃም አይገልጸውም። ሀብታም ናቸው፣ ግን በቃ እልሃም ነው። ለምን ትሰዳታለህ? ይህን ያህል ወጪ አውጥተህ አምጥተህ፣ ይህን ያህል ወጪ አውጥተህ አስወጥተህ፣ እንደዚህ አድርገህ እድሜህን ጨርሰው፣ እንደዚህ ጊዜህን ፈጅተው ለምንድን ነው እሰራት፣ አስራ አስቀምጣት ከወንበሩ ጋር ሁሉ እያለ ይመክረው ነበረ። ኧረ እባክሽ ኧረ እባክሽ ብዬ አልኳት። እውነት እውነት አለችኝ። እንዴት እንዴት አንቺ ሰማሽ እንደዚህ ሲለው? እንዴ በአንቺ ፊት መቼም አያወራውም ብዬ ስላት፣ ኧረ በስልክ ነው የሚያወራው። በስልክ ሲያወሩ እኔ በደንብ ነው የምሰማው። የሚገርም ነገር ከወንበር ጋር አስራ እዛ ዝጋባት። እንዴት እንደዚህ ትላለች? ይህን ያህል ወጪ አውጥተህ መከራዬን አይተህ process አድርገህ አምጥታት ደግሞ እንደዚህ የምትል ለምንድን ነው እያለ፣ እንዴ እኔ አንተ በሆን ኖሮ ምናምን ሲል ስለሰማሁት እሱም ለሰርጋችን ታዳሚ ይሆናል ስላለ እኔም እንዳንተው እያሰብኩ ነበር ብለኝ እረፍ አትልም። ወቸው ጉድ የጉድ አገር ገንፎ እያደር ይፋጫል አሉ። እኔም እኮ መጀመሪያውንም ይሄንን ነው ሳስብ የነበረ። 100% እርግጠኛ ነኝ እሳቸው የሰርጉን ወጪ እችላለሁ ያሉ መቼም ለደህና አይደለም፣ ለጥሩም ለመልካም ነገርም አይደለም። ይሄን ታውቂያለሽ፣ ገምተሽ ታውቂያለሽ ብዬ ስጠይቃት፣ አዎ ካንተ በላይ እኔ በደንብ ጠንቅቄ እሳቸውንም ሆነ ጓደኞቻቸውን እኔ ነኝ የማውቅ። አንተ አንድ የምታውቀው ነገር የለህም። አንተ እንዳሰብከው ግን እኔ ሁሉንም ነገር አስቤዋለሁ። ስለዚህ እኔ ከእሳቸውም አንድ 5 ሳንቲምም አልፈልግም። የሰርጋችንንም ቀን እንዲያውቁት አልፈልግም። ማንም የቤተሰብ አባላት የሆነ የሰርጋችንን ቀን እንዲነግራቸው አልፈቅድላቸውም። እንዳትነግሩ ብዬ ማስጠንቀቂያ ሰጣችኋለሁ። አይዞህ አታስብ፣ እንደውም ይገርምሃል ብላ ነገረችኝ። ምንድን ነው አልኳት። ቤተሰቦቼ የራሱ ሰውየው የሰርግሽን ቀን ማወቅ የለባቸውም። ቶሎ በፍጥነት እጥር ምጥን ባለ ዝም ብሎ በቃ ሽፍንፍን ማድረግ ነው ያለብን ሲሉ የነበረ። የሚገርም ነገር ትናንት ማታ። ከዛ እኔም ገርሞኝ ከሀሳቤ ጋር ስለተጋጨ እንዴት እንደዚህ አሰባችሁ ብዬ ስላቸው፣ አይ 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 ምክንያቱም አሉኝ ብዙ ወጪ አውጥቶ ስለወሰድሽ እንደገና ደግሞ እሳቸው ገንዘብ አውጥቶም አይድሩሽም በምንም ታምር። ይሄ ትክክለኛ ለበቀል ወይም እንደዋችን ታሪክ ሊሰሩሽ ስለፈለጉ ነው። ይሄ ግልጽና ግልጽ ነው። ይሄ ምንም በቃ ማንም የሚናገረው ነገር ነው። ምንም ከኛ አትጠብቂ። ይህንን እንደውም እኛ ሳንልሽ አንቺ መወሰን ነበረብሽ። እንደዚህ እንደዚህ አይነት ነገሮችንማ ቀድመሽ ማሰብ ቻይ እንጂ ምንድን ነው የሚያንከፈረርሽ? አተኝ እንጂ ምንድን ነው መተኛት ብለው እንደውም ቤተሰቦች በጣም ጮሁብኝ። እንደ መቆጣት ሁሉ ነው ያደረጋቸው። ምክንያቱም እንዴ ታዲያ ለምን ትቆጡኛላችሁ? እኔ እኮ ስወጣ አንድ 5 ሳንቲም ፒኒ እንኳን አልተቀበልኩኝም። ምን ማለታችሁ ነው? ገንዘብ እኔ ማግኘት የለብኝም ማለት ነው ብዬ ስላቸው፣ አዎ ማግኘት የለብሽም። እንዴት ስላቸው፣ አንደኛ አንቺ ሄድሽ ውጭ ውሰደኝ ብለሽ ነው እንጂ ባልህ ሚስት ባልሆነ ሚስት እሆናለሁ ብለሽ አይደለም። ታስታውሻለሽ አለችኝ እናቴ። ከው ብዬ ቀረሁ። ለካ ውጭ እንዲወስደኝ ነው እንጂ ባል እንደሆነ አልነበረም መጀመሪያ የሄድኩኝ። የሰፈሩ ሰዎች ታዲያ ገንዘቡን ብላ ነው ሀብታም ስለሆነ ነው እንዲህ ያገባችው እንዲህ ያገባችው አይደለም። የሰፈር ሰዎች ዘመዶችሽ ራሱ እኛ ሁሉ ራሱ ገንዘቡን ብላ ነው ያገባችው ነው ያልን። ምክንያቱም አንድ ሰው ምን ታዲያ አንቺ ውጭ ምንድን ነው እድልሽ ካለ ትሄጃለሽ። ጎበዝ ተማሪ ብትሆኚ ኖሮም ራሱ በትምህርትሽ ትሄጂ ትችይ ነበረ። እንደዚህ ሆነሽ ባትቀሪ ለገንዘብ ብለሽ ነው እንዴ ሽማግሌውን ሰው እያገባሽ ታዲያ ውጭ ልውጣ ብለሽ አይደለም? እሱስ ነው ግን ደግሞ ገንዘብ ስላላቸው ብዬ ነበረ። እኔስ ለነገሩስ ብዬ እውነቱን ነገርኳቸው። ያም ሆነ ይህ ያለፈው አልፏል። አሁን ግን ከዚህ ከልጁ ጋር መጋባት የምትችይው እሳቸው በማያውቁት መንገድ በማያውቁት ቀን መሆን አለበት። ስለዚህ 5 ሳንቲም ፒኒ ከእሳቸው መቀበል አትችይም አሉኝ። ፒኒ ማለት 5 ሳንቲም ወይም 1 ሳንቲም ወይም ከ5 ሳንቲም በታች የሆነ ሳንቲም ማለት ነው በአገሩ አቆጣጠር ብላ አረፍ አለችኝ። ኦህ እንደሱ በይኝ እንጂ እኔም ሳስብ የነበረ ይሄንን ነው አልኳቸው። አዎ 1 ሳንቲም ፒኒ 1 ሳንቲም መቀበል አትችይም አሉኝ እየደጋገሙ። ድሮ ድሮ በድሮ ጊዜ ለአንድ ለተወሰነ ጊዜ ውጭ ሀገር ኖረዋል ቤተሰቦቼ እና ሁሉን ነገር ስለሚያውቁ ሳንቲም ሲገልጹ በውጭ ሀገር ሳንቲም ዶላር ብሩን ይሉታል። ሳንቲሙ ፒኒ ነው የሚሉት። ለዛ ነው ፒኒ ፒኒ የምልህ፣ እኔም ስለለመደብኝ ነው። እንደዚህ ስትለኝ እኔም እሱ ሁሉ ምንም አያሳስበኝም። እኔ አሁን ያሳስበኝ ይሄ ጉዳይ ነበረ። በቃ ከዛሬ ጀምሮ ስልኩን ማንሳት የለብሽም። በቃ ስልክሽን ቀይሪ ወይም የእሳቸውን ስልክ delete አድርጊ። ከአሁን በኋላ ከእሳቸው ጋር ግንኙነት አያስፈልግሽም ብዬ ስላት ትንሽ ቅር አላት።
ምን ነው ቅር አለሽ እንዴ ብዬ ስጠይቃት አዎ አለችኝ። ምን ነው ስላት አይ እሳቸው ደግ ሰው ናቸው፣ ገና ለገና እንደዚህ ያደርጋሉ ብዬ እንዴት ከመሀል ዝም ብዬ ጥርቅም አደርጋቸዋለሁ አለችኝ። እሱ ልክ ነሽ ይከብዳል፣ ግን እሳ ታዲያ ብዙ ነገር እኮ አለ አስበሽዋል ግን ብዬ ስጠይቃት አዎ እሱማ ልክ ነህ፣ ግን ታዲያ ስንታ ምን ብላ የምትመልሰው ሁሉ ግራ ገባትና ለትንሽ ደቂቃ ጸጥ አለች። ምነው አይዞሽ በቃ አትደናገጪ፣ ስልኩን አንሺ አንሺላቸው፣ እሺ ችግር የለውም በስልክ አንሺ፣ ግን የሰርጋችንን ቀን ግን ማወቅ እንደሌለባቸው እወቂ፣ ይህንን ማወቅ አለብሽ። ነግረሻቸው ከሆነ እንቀይረው፣ ቀኑን መቀየር አለብን፣ ግድና ግድ ነው። ካለዛ ግን እኔና አንቺ እንጃ የምንዳር አይመስለኝም ብዬ እንቅጯን ነገርኳት። ምክንያቱም እኔ ውስጤ ደስ አላለውም። እሺ የቀኑንማ ለምን ይሰረዛል? አይሰረዝም። ያው እንግዲህ ፋሲካ በኋላ በሳምንቱ የዳግማ ትንሳኤ ተብሏል። ያው ለሳቸው አልነግራቸውም። ለሳቸው የምነግራቸው አሁን ለገና ብዬ ነው የምነግራቸው። ስለዚህ ብዙ ጊዜ ስላለ ለገና መጥተው ሲሄዱ ወይ ያለፈ እኮ ትላንትና አላቸዋለሁ። No no no፣ የህፃን ልጅ ጨዋታ አድርግሽው ብዬ አልኳት። እንደሱም አይደለም ለሳቸው የምታያቸው የኛ ፋሲካ በኋላ በሳምንቱ የዳግማ ትንሳኤ ከሆነ እሳቸው የምታያቸው መቼ መሰለሽ? እሳቸውን የምታያቸው ለእንቁጣጣሽ ባያቸው ዝም ብለሽ እንዴ ለእንቁጣጣሽ ሰርግ አለ ምን ችግር አለው? ሰርግ ሰርግ ነው። ለእንቁጣጣሽ በአዲስ ዓመት ለዛ ነው ያሰብን ብለሽ በያቸው። እሺ በቃ እላቸዋለሁ። እንደዛ እንደዛ ብለሽ ንገሪያቸው። ከዛ በፊት እኛ ስለምንሰረግ ችግር የለውም ብዬ ነገርኳት። ያም ሆነ ይሄ ግን እኔ ውስጤ ምንም ደስም አላለውም፣ ሀሳብ በዛበት ጭራሽ። ምክንያቱም እሳቸው ኢትዮጵያ ይመጣሉ ግን እሳቸው ብዬ ከመሀል ጠየኳት። አዎ ይመጣል። አሁን ሰሞኑን ራሱ እኮ እዚህ ነው ያለ። እርፍ እንግዲያውማ መውጫ መግቢያሽን እንዴት እንደሆንሽ ምን እያደረግሽ እንደሆነ የሰርጉ ቀን መቼ እንደሆነ ከአካባቢው ያውቃሉ። በቃ ተይው። ስለዚህ እኛ ምን እናድርግ አሁን በቃ እንዴት ነው ማድረግ የሚሻለን ብዬ ጠየኳት። እሱ እውነትህን ነው። በቃ ይሄ ነገር የሁለታችን ብቻ ጉዳይ ሳይሆን የቤተሰቦቻችንን ጉዳይ ስለሆነ ቤተሰቦችን ማናገር አለብኝ። እዚህ ስላለ ምናልባት እስኪ የሆነ ነገር ማድረግ አለብን። በቃ ቤተሰቦችን ያናግራቸዋለሁ። በቃ እስኪ የሆነ መፍትሄ መፈለግ አለብን እንጂ እንዳልከው እንዴት እዚህ ሊመሆኑ ቻሉ? እሱ ድርጅት ስላለው እኮ ማንም ሰው የለውም። ሁለት ሰራተኞች ናቸው፣ እሳቸው ናቸው የሚያንቀሳቅሱት። ብታየን ሁሉ ድርጅት እንግዲህ መኪና company ነው፣ የመኪና መሸጥ መለወጥ ነገሮች ናቸው። ብታይ በቃ እኔ ቤት ውስጥ ብውልም ያው ብቻ ብዙ ስራ እንዳለው ነው የምረዳ። ያው በቀን ጠዋት ሲወጣ አፈላለ ቡና፣ ግን የሚገርም ነገር ደግሞ ግማሹን ቀን በሙሉ ቤት ነው የሚያሳልፈው። ስለዚህ ሰራተኞች አሉ፣ ወይም ስራው ቀላል ነው ማለት ነው ብላ ስትለኝ፣ አይ ስማ መኪና መሸጥ ከሆነ በስልክም እኮ ይሰራል፣ በስልክም ሊሆን ይችላል። ሁለት ሰው ጠባቂ ካለው የመኪኖች በቃ አለቀ። እንዲህ እንዲህ አይነት መኪና ሽጥ ይላል ይሸጣል። ምን ጣጣ አለው ብለሽ ነው በኮምፒውተር ስለሆነ የሚሸጥ ብዬ አፌን እንደመያዝ እንደመያዝ እያደረገኝ ማለቱ ያው ለሙያው ምንም እውቀት ስለሌለኝና እሷን ማሳመን ስለፈለግኩ ብቻ ስለሆነ ውሸት የሆነ እያልኩ እየተጠራጠርኩኝ ነው። ደግሞ ደግሞ አልኩኝ ለራሴ ውጭ ሀገር መቼም በኮምፒውተር ነው ሁሉም ነገር፣ ስለዚህ ልክ ነኝ ብዬ ራሴን አደፋፈርኩትና በቃ እንደዛ ስለሆነ ይሆናል። ያም ሆነ ይህ በቃ እኔ ስለሳቸው ገቢ የሚመለከተን ነገር የለም አልኳት። ያም ሆነ ይህ ለቤተሰቦችሽ አሳውቂ፣ መፍትሄ ይፈልጉ። እሳቸው እዚህ ከሆኑ የሰርጋችን ቀን ችግር እንደሚመጣ 100% ማወቅ አለብሽ። ካለዛ ዝም ብለን ቤተሰብ ለቤተሰብ እናስተዋውቅና እሳቸው መሄዳቸውን ስናረጋግጥ እንዳራለን። በቃ ወይ እንደዛ ማድረግ አለብን። እስኪ ለማንኛውም ተመካከሪና መቼ ነው የሚቀጥለው ቀጠሯችን የምንገናኝ ብዬ ጠየኳት። ሳምንት ነው አለችኝ። እሺ በቃ ለሳምንት ወይም በስልክ ትነግሪኛለሽ፣ እስከ ሳምንትም አልቆይም። ነገ ተወያዩበትና ማታ ላይ ትነግሪኛለሽ በስልክ አልኳት። እሺ በቃ ጣጣ የለውም እንወያይበትና ደውዬ እነግርሃለሁ አለችኝ። በቃ እሺ ለአሁኑ እዚሁ ቀን እሺ በቃ አንተም ሳይመሽ ወደ ቤትህ እኔም ሳይመሽ ወደ ቤቴ አለችኝና ተለያየን። ቻው ሰላም እደር ያልኳት፣ አንተም እንደዛው ሰላም እደር አለችኝ። እሺ በቃ እንግዲያውስ እኔም ልጠይቅ ብዬ በሀሳቤ ከራሴ ጋር እየተሟገትኩ በጣም የምወደውና የምቀርበው ጓደኛ ስላለኝ እሱን ለማማከር ወሰንኩኝ። አማከርኩት። እንደዚህ እንደዚህ ነው ሰውየው እዚህ ናቸው ያሉ ምን ይመስላል ስለው ምን አይነት ሰውዬ ናቸው አለኝ። ነገርኩት። ስነግረው እሷ ቤት አካባቢ ስላለ ጓደኛዬ እንደሳቸው እኮ እናቴ በሁለት መኪና ሁል ጊዜ እኮ የመጡ ጠዋትና ማታ እኮ ቤቱን ይዞሩታል። እኛ እኮ ምንድን ናቸው ቤት መግዛት ፈልገው ነው፣ ያኛው ቤት አጠገባቸው ያለው ቤት ይሸጣል። አዎ እሱም ቤት እኮ ለመግዛት ነው ብለን ነው እንጂ እንዲህ አይነት ሰውዬማ ቆይ እንደውም ፎቶግራፍ አንስቼ ነገ ይዤ መጥቼ ታሳያታለህ እሳቸው መሆናቸው። ሁሌ ሲዞሩት ነው የሚውሉት። ስለዚህ እሳቸው ከሆኑ መጠንቀቅ አለባችሁ። ካልሆኑ ደግሞ እና እሳቸው እዚህ ሀገር ካሉ በቃ ዝም ብላችሁ በቤተሰብ በማስተዋወቅ ብቻ መቆየት አለባችሁ። ከዛ በኋላ ልጅ ስትወልዱ ቀስ ብላችሁ በዛን ሰዓት የክርስትና ዕለት ሰርጋችሁን ማድረግ ትችላላችሁ። ይሄ እኮ ምንም አያጨናንቅም ብሎኝ ደስ የሚል ቀለል ያለ መልስ ሰጠኝና በጣም ደስ አለኝ። እውነትህን ነው፣ በቃ የሰውየውን ፎቶግራፍ አምጣልኝና በቃ እንዳልከን ነው ማድረግ ያለብን። ያም ሆነ ለጥንቃቄ ያህል እሷም እንድትጠነቀቅ የሰውየውን ፎቶ ግን አንስተህ አምጣልኝ አልኩት። ምንም ችግር የለውም ነገ ጠብቀኝ፣ ነገ አመጣልሃለሁ አለኝ። በቃ እሺ ቻው አልኩትና ወደ ቤቴ ሄድኩኝ። ደወልኩና ጠየኳት። ሰላም ነሽ? እንዴት ነሽ የኔዋ አልኳት። እኔ ሰላም ነኝ፣ የኔው እንዴት ነህ? ደህና ነህ? እንደምን ነህ ተባባል። እሺ እንዴት ነው ጠየቅሽው አልኳት። አዎ ጠይቄያቸው እኮ በቃ በቤተሰብ ትውውቅ ብቻ መቆየት ይቻላል። ምን አጣደፈን እንደውስ ሰርግ ላይ ቀስ ተብሎ እኮ ወደፊትም ልጆች ይመጣሉ አይደለ? ልጅ ስትወልዱ ለክርስትናው መደገስ ይቻላል። በዛው እኮ ሞቅ ደመቅ አድርገን እንደ ሰርግ ማድረግ እንችላለን ብለውኛል። እና እኔም ደስ ስላለኝ ያሰብኩት ሀሳብ አይደለም ይሄ፣ አላሰብኩም እንዲህ አይነት ሀሳብ። ስለዚህ በጣም ደስ አለኝና በጣም በደስታ ተቀበልኩ ሀሳባቸውን። አንተስ ምን ይመስልሃል ስትለኝ ገረመኝ ገረመኝና ወይ ጉድ አልኳት። ምን ነው አለች። የሚገርምሽ ነገር በጣም የምወደው ጓደኛዬ ነበረ እና ዛሬ እሱ ጋር ነው ያልኩት እና ስለዚህ ጉዳይ ሳወያየው ምን እንዳለ ታውቂያለሽ? እንዴ ምን እናንተ ሰርግ ላይ ያስሮጣችሁ? እንደዚህ አይነትማ ችግር ካለ ዝም ብላችሁ ቤተሰቦቻችሁን አስተዋውቁና ልጆችን ስትወልዱ ለክርስትና ሞቅ ደመቅ አድርጋችሁ እዛ ጋ እኮ መዳር ይቻላል። ምን ችግር አለው አይለኝ መሰለሽ? እውነትህን ነው አለችኝ። እውነት አልኳት። በጣም ይገርማል ሲሉሽ ሀሳብ አየህ፣ እኛ ዝም ብለን ዋናውን ይዘን ሰርግ ብቻ ብለን ጥፍጥፍ ስንል አየህ ሰው ማማከር ምን ያህል እንደሚጠቅም። በቃ በዚህ እንደዚህ እናደርጋለን። አዎ በቃ ስለዚህ እስከ ዳግማ ትንሳኤ መሄድ የማይጠበቅብንም ትንሽ መጠነኛ አሁን በሚቀጥለው ሳምንት ማድረግ ይቻላል። ቤተሰቦች እንደዛ ብለውኛል ብላ አረፍ አለች። በቅርቡ ምንም ችግር የለውም እሺ፣ ያንቺንም ቤተሰቦች ጥሪያቸው፣ የኔንም ቤተሰቦች አመጣለሁ። በቃ በመጠነኛ ቀለበት እናስርና ቀስ ሰርጉን ወደፊት አንድ ቀን ወስነን እንላለን። ልጃችንን ስንወልድ ከክርስትናው ጋር አብረን እንደግሳለን። በጣም አሪፍ በቃ ጨረስን። በዚሁ ቋጭ ነው፣ በዚሁ ቋጭ። ስሜማ ስሜማ ያልኳት እንደገና ምን መጣ ደግሞ አዲስ ነገር ደግሞ ምን ልትል ነው አለችኝ። አይደለም ይኸውልሽ ሰውዬሽ እዚህ አካባቢ ነው አይደለ? ኧረ በእናትህ ሰውዬሽ አትበይኝ በቃ እንዴ ሆነ እኮ የሆነ ነገር አይደለ እንዴ? ለምንድን ነው እንደዛ የምትለኝ? ሁለተኛ እንደዛ ብለህ እንዳትጠራኝ ብላ ተቋጨችብኝ። እሺ ይቅርታ ይቅርታ ሰውዬው አልኳት። እሱ አንቺ አካባቢ ቤት ይሸጣል ብሎ ይዞራል አሉ። የትኛው ሰውዬ? እሱ አግብቶሽ የነበሩ ሰውዬ ልበልሽ ይዞራል አሉ። እና እሱ ምናልባት ከሆነ እስቲ ቆይ ፎቶ አንስቼ አመጣልሃለሁ ብሎኛል ጓደኛዬ እና ነገ ያመጣልኛል አሳይሻለሁ። እሱ ከሆነ መጠንቀቅ አለብሽ ላንቺም ለደህንነትሽ። ምክንያቱም ቤትማ በምንም ተአምር አይገዛም አይገዛም አለች ከመሀል አቋርጣ። ምክንያቱም ከአንድም ሶስት አራት አምስት ቤት አለው እኮ እዚህ ቦሌ ሶስት ቤት አለው። እንደገና ወደ ፒያሳ ደግሞ አራት ቤት አለው። ያን ሁሉ አከራይቶታል። ስለዚህ እዚህ ሊገዛ በእርግጥ ከኛ ቤት አጠገብ ያለው ቤት ሊሸጥ ነው፣ ግን የሚገዛ አይመስለኝም። እኔ እንጃ። አይ አይመስለኝም። እስኪ ለማንኛውም ጓደኛዬ ስለሚያጣራ አልኳት። እሷ እንደዛ ብላ ስትመልስልኝ እሺ ተይው በቃ ብዬ ቆረጥኳትና ለማንኛውም ጓደኛዬ ነገ ስለያመጣልኝ ሁሉን ነገር ስለሚያጣራ እውነተኛ ገዢ ነው ወይ፣ የሚፈልገው ሰው አለ ወይ፣ ምን እያደረገ ነው የሚለውን ነገር ሁሉ በሙሉ አጣርቶ ስለሚነግረኝ ለጥንቃቄ ይረዳን ዘንድ በጣም ያግዘናል። ፎቶ ሁሉ ስለሚያነሳው አሳይሻለሁ። በጣም አሪፍ በጣም አሪፍ፣ ልክ ነህ። አይታወቅም የሰው ነገር፣ ምናልባት ምናልባት እኮ እንዳልከውም ችግር ፈጣሪ ሊሆን ይችላል። አይ እኔ ያው ብዬሻለሁ፣ እኔ ውስጤ እኮ ምንም ደስ አላለውም። ምክንያቱም በእኔው ገንዘብ ድርሻለሁ ቆሜ ልል ብዬ ነው የማድርሽ። አንድ ባል ከተጣሉ በኋላ ለሚስቱ ደግሞ ይሄን ያህል ውለታ የሚውል እኮ ሊበቀል መሆኑን አታውቂም። ትንሽ ትንሽማ መጠርጠር ያስፈልጋል እኮ የኔዋ ብሎ ብላ ስላት እሷም ደመኩላ ተባለችና ዋው የኔው የኔው ልክ ነህ በልሽ በቃ ነገ እንገናኝ አሁን እዚህ ስራ ላይ ነኝ አለችኝና ቻው ቻው ተባብለን ስልኩ ከመሀል ተዘጋ። ይገርማችኋል፣ እኔ በጣም ገርሞኛል። እንዴት ሰው እንዴት አልፈልግም ካለች አልፈልግም ነው፣ እፈልጋለሁ ካለችም አብሮ ትኖር ነበረ። እሱ እንደዚህ የዚህን ያህል ምን ለምንድን ነው? እሱ ሰውዬ ነው፣ እሷ ልጅ ናት። እንዴት እውነት እውነት ለእሷ ብሎ ነው ወይስ ቤቱን ለመግዛት ብሎ ነው? እኔ በጣም ግራ ግብት ብሎኛል። ውዥንብር ነው የሆነብኝ፣ ውዥንብር። ያም ሆነ ይህ እስኪ እንግዲህ ለማንኛውም ነገ ያመጣል ጓደኛዬ ፎቶግራፉ ሲያመጣ ይለይለታል ብዬ እኔም ወደ መኝታዬ ገባሁና የሌሊት እንቅልፌን ለሸሽ አልኩኝ። ከዛ በኋላ መቼም ነጋ። ሲነጋ በመጀመሪያ እንደው 2 ሰዓት ላይ ነው፣ እንደው እንዳልቸኩል ብዬ በጣም ቸኩዬ ስለነበረ ደወልኩለት ለጓደኛዬ። ሰላም እንዴት አደርክ አልኩት። ሀሳብ ሆነብህ አይደለ ደወልክ? ምን ነው ገና ናቸው እኮ አላመጡልኝም፣ ነግሬያቸዋለሁ፣ ግን በኋላ ነው። አሁን እኮ ገና 2 ሰዓት ነው ከጠዋቱ። እንግዲህ በኋላ ሰውየውን ፎቶግራፍ አንስተው ለምን እንደሚመላለስ አጣርተው ነው የሚነግሩኝ። በኋላ በኋላ 11 ሰዓት ላይ በተለመደ ቦታ እንገናኝ እሺ ብሎ ስልኩን ዘጋው። እሺ ብዬ እኔም በቂጤ ቁጭ አልኩ። ምክንያቱም አማራጭ የለኝማ። ያም ሆነ ይሄ ግን ሁሉም ነገር ደረሰ። የ11 ሰዓትም ደረሰ። ተቀጣጠርንበት ቦታ ላይ ተገናኘን። ሁሉም ነገር መጣ። ፎቶግራፉን መጣ፣ ሀሳቡን መጣ። ለካስ ለካስ ሰውየው ናቸው የሚንከራተቱት በአካባቢው። ለምንድን ነው እዚህ ቤት ሊገዙ ነው ወይ ብለው አይደለም፣ የሴትየዋን የልጅቷን ቤት ስላወቁና በልጅቷ ላይ አንድ ነገር በቃ የሆነ ድራማ ነገር ሊሰሩባት ስለፈለጉ በቃ እያጠሩ ነበር። እዚህ ቦታ እንዲያርገን፣ እዚች ቦታ ላይ እንደዚህ እያደረግን ይላሉ። ለዛ ነው አሉ። በጣም የሚገርም እኮ ነው፣ ግራ የሚያጋባ። ከዛ በአስቸኳይ በቃ ነገ እፈልግሻለሁ አልኳት። ለምን አለችኝ። ስለ ሰውየው ፎቶግራፉንም ማሳየት አለብኝ፣ ሀሳባቸውንም ልነግርሽ እፈልጋለሁ አልኳት። ምንም ችግር የለውም እሺ፣ ስንት ሰዓት አለችኝ። ከስራ ስወጣ 11 ሰዓት ተኩል ላይ እዛው በር ላይ እንገናኝ ስራ ቦታ ላይ አልኳት። እሺ አለችኝ። መጣች፣ ተገናኘን። ነገርኳት። አስቀድሜ ግን ምንድን ነው ያልኳት፣ እስኪ ይሄን ፎቶግራፍ ስላት እሳቸው ናቸው። ኧረ my goodness ነው ያለች። በቃ ራሷን ይዛ እሳቸው ናቸው እሳቸው ናቸው አለች። አዎ በቃ በጣም የሚገርምሽ ነገር የፈለጉት ነገር እንዳለ ነው። ቤት አይገዙም አውቀው ነው አሉ የሚሽከረከሩት። እዚች ቦታ እንዲች አድርገን እዚች ቦታ ሶስት ቦታ ላይ መድበዋል። ምን እንደሚያደርጉ አይታወቅም። ስለዚህ ያው የሰርግሽ ዕለት አንቺን የሆነ ነገር ድራማ ሊሰሩሽ ስለፈለጉ ስለሆነ ያው እኛም ቀድመን አውቀንባቸዋል። ለማንኛውም አሁን እኛን አያገኙንም፣ ግን ምናልባት ችግር እንዳይፈጥሩብሽ አንቺ ተጠንቀቂ። እርግጠኛ ነኝ መቼም ስትወጪ ስትገቢ ስለሚያዩሽ አንቺ ሳታያቸው እሳቸው እየተከታተሉሽ ስለሆነ ተጠንቀቂ እባክሽ ብዬ አልኳት። አረ ችግር የለውም፣ ምን ችግር የለውም፣ በቃ እኔማ አሁን ቶሎ እንበልና የዛሬ ሳምንት አንተ ጋር ነው የምሆን፣ ከዛ አያገኘኝም። እሱም አዎ እስከዛስ ቢሆን አሁንም ይሄ ወሬ በቤተሰቡ ብቻ መቅረት አለበት። ከቤተሰብ ከወጣ ይሰሙታል። እንደው እባክሽን እባክሽን የፈራው በጣም እባክሽ አልኩና አለመንኳት። ምንም ችግር የለውም አይዞህ አለችኝ። ግን በዚህ አጋጣሚ በቃ አትውጭ ከቤት፣ ቅዳሜ ብቻ እንገናኝና እንነጋገራለን። ከዛ እሑድ ፕሮግራም ሆኖ ሰኞ አብረን እንመጣለን። አለቀ በቃ ደቀቀ። ከዛ በኋላ በአይነ ቁራኛ እሱን መከታተል ብቻ ነው የሚጠበቅብን አልኳት። እሺ እሺ እኔም እንደዛው ነው የማስበው አለችኝ። እንደዚህ ተባብለን ሻይ ቡና ተባባልን። በቁማችን መሽቶ ስለነበር ፈራች እሷ። ሰውየው ካሉ እንዴ አፍሰው ቢወስዷትስ አይታወቅም። መኪኖች አሉ። በመኪና አፍሰው ቢወስዷት እኮ ጎል ማግባቷ ነው። እንደውም እንደዚህ አይነት ነገር አንዴ ሳይሰሩ አይቀሩም መሰለኝ ትዝ አለኝ የነገረችኝ። በይ ደግሞ ጠልፈው እንዳይወስዱሽና አገር ጉድ እንዳይል ብዬ ተረስኳት። አለችኝ። እንደውም እንደዚህ አይነት ነገር በጣም በቴክኒክ በተሞላ መንገድ ነው አሉ የሚጠልፉት እንደውም ብላ እሷም ረፍ ብላ ነገረችኝ። በይ ያም ሆነ ይህ አሁን በጊዜ ግቢ፣ ተጠለፍሽም አልተጠለፍሽም ስትገቢ ደውይልኝ ብዬ እኔም አሹፌባት ቻው ቻው ተባብለን እሷም ወደ ቤቷ እኔም ወደ ቤቴ አዘገምን። እንግዲህ እንደዛም እንደዚህም እያልን ያው ቅዳሜ ቀን ደረሰ። በምንም ችግር ሳያጋጥመን በጣም በአሪፍ ሁኔታ ቤተሰቦቻችንን አገናኝተን መጠነኛ የቤት ውስጥ ሰርግ አድርገን እሷንም ይዤ ቤቴ ገባሁ እላችኋለሁ። ከዛ በኋላ እሳቸውም እየተመላለሱ ሲጠይቁ የለችም ክፍለ ሀገር ናት እያሉ ቤተሰቦቿ ይመልሷቸው ጀመረ። ግን የማይደርስ ቀን የለምና የተነገራቸው የሰርግ ቀን ሲደርስ ምነው ሰርጉ ቀርቶ ነው ወይ ደረሰ እኮ ብለው ሲጠይቁ አይ እሷ እኮ ሰርጉን ትተዋለች፣ ከልጁ ጋር ስላልተስማማች ቀርቷል። አሁን እሷ ክፍለ ሀገር ነች ያለችው፣ የሆነ ትምህርት እየተማረች ነው ብለው ቤተሰቦቿ ይመልሱላቸዋል። እንዴ ለምን ለምን ብለው ሲመልሱ አይ በቃ አልተስማማችም፣ አልነገረችሁትም? አይ የእሷ ነገር ተበሳጭታ ስለነበረ ረስተው ነው አይ ብለው አውቀው ይሄንን ምክንያት ይሰጧቸዋል። እሳቸውም በነገሩ ተበሳጭተው አይ የኔ ነገር እንደውስ ብለው ተናደው ተመልሰው ወደሚኖሩበት ሀገር ይሄዳሉ። እኛም በሰላም በጤና በፍቅር በደስታ ይሄው አብረን እየኖርን ነው።